ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት ከባለፈው date function ቀጣይ የሆነውን part two የ date function ነው ይዤላችሁ የመጣሁት። Network days ን እንዴት ነው calculate የምናደርገው የሚለውን የምንመለከተው፣ working day ዎችን ማለት ነው። የስራ ቀናቶችን እንዴት ነው calculate የምናደርገው የሚለውን ነው የምንመለከተው። ለምሳሌ ቅዳሜና እሁድ የስራ ቀን አይደለም፣ እነሱን አውጥተን ምን ያክል የስራ ቀኖች አሉ የሚለውን calculate ማድረግ ብንፈልግ እንዴት እናደርጋለን የሚለውን date function ነው የምናየው ማለት ነው። ይህኛው date function የምንጠቀመው network days የሚል function እንጠቀማለን ማለት ነው። ለምሳሌ እዚህ ጋር start date እና end date ተቀምጧል። 0101 2016 እና 31 12 2016 ተብሎ ተቀምጧል። የእነዚህን date difference ውስጥ ምን ያክል working day ዎች አሉ የሚለውን ነው የምንመለከተው። ለምሳሌ የአንድን ዓመት እንስራ ብንል አንድ ዓመት 52 ሳምንታት አለው። 52 ሳምንቶች ቢኖሩ የ52 ሳምንት ውስጥ ደግሞ 104 ቅዳሜና እሁዶች ይኖራሉ። ስለዚህ አንድ ዓመት ማለት 365 ቀን ነው። እንዲሁም ቅዳሜና እሁዶች 104 ከሆኑ ከ365 ሲቀነስ 104 ስናደርግ working day 261 working day ይኖራል ማለት ነው። የስራ ቀናቶች 261 ይኖራሉ ማለት ነው። ይሄኛውን እንዴት ነው በ date function calculate የምናደርገው የሚለውን ስንመለከት እዚህ ጋር ምን እናደርጋለን? Function ኣችን network days function ነው የምንጠቀመው ብያችኋለሁ። ስለዚህ is equal to network days bracket ን ከፍትና start date እና end date ኣችንን እናስገባለን። ከዛ start date እና end date ካስገባን በኋላ መጨረሻ ላይ holiday የሚል በ bracket አለ። Holiday optional ነው ማለት ነው። ማስገባትም አለማስገባትም እንችላለን። ስለዚህ ሳናስገባ እንመልከት። ስለዚህ ምን እናደርጋለን? Start date ኣችንን select እናደርግና comma end date ኣችንን አድርገን bracket ኣችንን ዘግተን enter ስንል 261 ቀን ይመጣል ማለት ነው። ስለዚህ ምንም holiday ሳናስገባ ያለው 261 ይመጣል ማለት ነው። ነገር ግን holiday ዎች ቢኖሩ፣ በዓላቶች ቢኖሩ እነሱንስ እንዴት ነው የምናስገባው የሚለውን ስንመለከት እዚህ ጋር እንደምትመለከቱት ሁለት በዓላቶች አሉ። እዚህ ጋር እነዚህን ሁለት በዓላቶች በዛ ዓመት ውስጥ ቢኖሩ እነሱ እንዴት አድርገን አስገብተን calculate ማድረግ እንችላለን የሚለውን ስንመለከት ተመሳሳይ function ነው የምንጠቀመው፣ network days function ነው የምንጠቀመው። ስለዚህ ምን እናደርጋለን? Is equal to network days bracket ኣችንን እንከፍታለን። Bracket ኣችንን ስንከፍት start date እና end date እንዲሁም holiday እንድናስገባ ይጠይቀናል። ስለዚህ start date comma end date ከዛ comma አድርገን holiday ያችን እንዴት ነው የምናስገባው? Holiday ቀኖችን ከዘረዘርን በኋላ እነሱን ሁሉንም በአንድ ጊዜ select አድርገን ማስገባት እንችላለን። ስለዚህ ሁለቱንም select ስናደርግለት በ range መልኩ ያስገባቸዋል ማለት ነው። ስለዚህ enter ስናደርግ የስራ ቀኑን ያመጣልናል ማለት ነው። እዚህ ጋር ሁለት የስራ ቀኖች ነበሩ። 260 ግን ለምን አለ፣ አንድ ብቻ ለምን ቀነሰ የሚለውን ስንመለከት ከበዓላቶቹ ከሁለቱ ቀን ውስጥ አንደኛው ቀን ቅዳሜ ወይም እሁድ ቀን ስለሆነ ነው ማለት ነው። ሌላው ምንድን ነው? የተለያዩ ሀገራት የተለያየ ቀንን ነው የእረፍት ቀናቸው አድርገው የሚጠቀሙት። ለምሳሌ እንደኛ ሀገር ከሆነ ቅዳሜና እሁድን የእረፍት ቀን እናደርጋለን። ሌሎች ሀገራቶች ደግሞ ሌሎች ዕለቶች ሊጠቀሙ ይችላሉ። ሰኞና ማክሰኞ የእረፍት ቀን ሊያደርግ ይችላል። እሁድና አርብን የእረፍት ቀን ሊያደርጉ ይችላሉ። እና እሱን እንዴት ነው የምንለየው፣ ለይተን ማድረግ የምንችለው የሚለውን ስንመለከት እሱ ለማድረግ የምንጠቀመው function network day INTL function ነው የምንጠቀመው። ስለዚህ ምን እናደርጋለን? Is equal to network days dot INTL እንላለን። ስለዚህ bracket ኣችንን ከፍተን start date comma end date እናደርግና comma ስናደርግ weekend ኣችንን ያመጣልናል። Saturday እና Sunday የምንፈልገውን እዚህ ጋር በዝርዝር ያመጣልናል። የፈለግነውን ቀን እንመርጣለን ማለት ነው። ለምሳሌ Tuesday, Wednesday የሚለውን እንምረጥ ብንል Tuesday እና Wednesday ን select ካደረግን በኋላ ቀጣይ comma ስናደርግ holiday እንድናስገባ ይጠይቀናል። Holiday ያችንን select እናደርገዋለን። በ range አድርጎ ያስገባል። ከዛ enter ስንል working day ያችንን ያመጣልናል ማለት ነው። ስለዚህ 260 የስራ ቀኖች አሉ ማለት ነው። ሁለት በዓላቶችን አሉን ብለን ነገር ግን ሁለት ቀኖችን አልቀነሰም። ምክንያቱ ምንድን ነው? እነዚህ ሁለት በዓላቶች ውስጥ አንደኛው በዓል በቅዳሜና እሁድ የዋለ ስለሆነ ማለት ነው። ስለዚህ date function ኣችንን working days ን ለማውጣት በዚህ መልኩ መጠቀም እንችላለን ማለት ነው። ቀጣዩ ምንድን ነው? የሆነ የተሰጠን ቀን ቢኖር ያን ቀን እለቱ መቼ ነው የሚለውን ለመመልከት እንዴት እናደርጋለን የሚለውን ስንመለከት እዚህ ጋር አንድ ቀን ቢኖር ይህኛውን ቀን በ order ብንዘረዝራቸው እነዚህ እነማን ናቸው ዕለታቸው፣ ሰኞ፣ ማክሰኞ ነው፣ ሮብ ነው የሚለውን ለማወቅ is equal to ብለን ይሄኛውን select እናደርገዋለን። Select ስናደርግ ራሱን ቀኑን ይደግምልናል። የዚህኛውን ቀን format በመቀየር እለቱን ማወቅ እንችላለን። ምንድን ነው የምናደርገው? ይችኛዋን cell click ካደረግን በኋላ right click እናደርጋለን። Right click ካደረግን በኋላ format cell የሚለው አማራጭ ላይ እንሄዳለን። እዚህ ጋር የተለያዩ አማራጮች አሉ። እኛ የምንፈልገው custom የሚለው ላይ ሄደን በራሳችን adjust ማድረግ ነው የምንፈልገው። ስለዚህ እዚህ ጋር ያለውን delete እናደርግና የራሳችንን custom እናዘጋጃለን። Format ኡ ምንድን ነው? Date ነው። DDD ስናደርግ date ኡን ያመጣል። መጀመሪያ በቁጥር ያሳየናል፣ ቀጥሎ እለቱን ያመጣልናል ማለት ነው። ሶስት ስታደርጉ ባለሶስት character date ይጽፋል። አራት ስናደርግ ሙሉ እለቱን ይጽፍልናል። Comma አድርገን M ካደረግን ደግሞ month ኡን ይጽፍልናል። መጀመሪያ በቁጥር ከዛ በጽሁፍ አድርጎ ይጽፍልናል። Year ከፈለግን ደግሞ YY ማድረግ እንችላለን ማለት ነው። ስለዚህ እለቱን ስለሆነ የምንፈልገው DDD አድርገን አራት ጊዜ OK ወይም ደግሞ enter ስናደርግ እለቱን ያመጣልናል ማለት ነው። ይሄኛውን drag ስናደርግ የሁሉንም ቀናቶች እለታቸው መቼ ነው የሚለውን ያስቀምጥልናል። እሁድ፣ ሰኞ፣ ማክሰኞ እያለ ይዘረዝርልናል ማለት ነው። ስለዚህ date function በዚህ መልኩ መጠቀም እንችላለን ማለት ነው። Part 2 date function ይህንን ይመስላል። ይህ ቪዲዮ ከጠቀማችሁ like፣ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ date function part 3 ን ይዤላችሁ የሚመጣ ይሆናል። እስከዛው መልካም ጊዜ።